ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው ዋጋ የሚከፍል። እንግዲህ አይሁድ ይህ ሰው ስጋን ሊሰጠን ዘንድ እንዴት በርስ ተከራ ነው ስሉ ተከራከሩ። እንዲህ እውነት እውነት እላችኋለሁ ስጋ ካልጠጣ በራሳችሁ የላችሁ። ስጋዬን በላ ደሜን ጠጣ ለዓለም ሕይወት አለው። እኔም መጨረሻው ቀን እነሣዋለሁ። ስጋዬም እውነተኛ እውነተኛ መጠጥ ነውና ስጋዬን የሚበላ ደሜን የሚጠጣ በእርሱ አብ እንደላከኝ እኔም ነሳ እንደሆንኩ የተነሳ ይሆናል። ጌታ ከሰማይ እንጀራ ነው። የትኛው? እኔ እመኑ ያለ እንጀራ አምናችሁ ታገኛላችሁ ያለው ይህ እንጀራ ኢየሱስ ይህ ነው። አሁን ድረስ በማመን ወደ እሱ እንዴት ክርስቶስ ኢየሱስ ጠጋት ሌላ ጣፉ አላለም ጌታ። ወዳጄ በፍሬ መልኩ አንድም ቦታ ላይ ወደ አፍ በሚገ
የለም። ስጋና የለም ብቻ ነው።
አይዞህ ወዳጄ፣ ከሰማይ መና እንደሞቱ አይደለም። ይህ እንጀራ የሚበላ ዘላለም ለዘላለም ኢየሱስ መቼ ነው ቃል ነው ይሄ አይደለም። ምን ትዝ ይላችኋል? ለዘላለም ይኖራል። የሚያምን ክርስቶስ የሚያምነው ምን ዓለም ሕይወት አለው ብሎ ጌታ ተናግሯል። ቃል ነው እዚህ ጋር እያስረዳን ያለው። ድጋሚ ጥያቄ ከኔ
እኔ ደግሞ ላንሳ። አሁን ነው እናገራለሁ።
ጠይቀኝ።
ጨርስ።
Any ጥያቄ
አሁን ያነሳልኝ፣ አዎ ላመጣ ነው። አሁን ያነሳው በአጠቃላይ ስለ ነገረ እምነቱ ነው አለው ነገር እምነት ማመን ነገር አነሳ። ግር ያልከፋብኝ ምንድን ነው? የዮሐንስ ምዕራፍ 6 ቁጥር 50 ያለው ድምስስ የሚጠደም የለም ማመን ብቻ ነው። ዮሐንስ ወንጌል 4
ለምን እንደጻፈ ጥሩ ጥያቄ
የለም ማለት ነው።
ሰማይ ቂጣ የለም። ምዕራፍ 6 ላይ ዮሐንስ ወንጌል ምዕራፍ 6 ላይ ያለው እውነት ዮሐንስ ወንጌል ምዕራፍ 6
ስጋና ደም ምንም
ከቂጣ ከወይን አዎ ስለ ራሱ ነው። ስለ ቂጣ ሁሉ እያለ ታዲያ መጀመሪያ ጀምሮ የህይወት እንጀራ ምን ሸጠው እንጀራ እኔ ነኝ እኮ ነው ያለው ጌታ።
ይበላል።
እንጀራ ምንድን ነው እያለ ያለው?
ይበላል እኮ ይበላል።
ታዲያ እንዴት ነው እያለው? በእምነት ያለው ያለው
ማቴዎስ ወንጌል 6 ቁጥር 26ን አስረዳኝ።
ዮሐንስ ወንጌል
ምዕራፍ 26።
ወንጌል
ስትሸ አንተ አይደለም የገባኝ፣ አይደለም የገባኝ፣ የተካ
ያልገባ
የምፈልገው
ሳይገባ እንድትሄድ ምንድን ያለ
እሺ፣ አድምጥ እኮ ነገራቸው። እንዴት
አልካ እንጂ አልካ
ኧረ ካድክ እንዴ!
በፍጹም።
እኔን የሚጠጣ አስጨርሰኝሽ እና አስጨርሰኝሽ ላቸው እኔ ስጋዬን ደሜን ህይወት አለው መጨረሻው ቀን ስጋዬን እኛ መብላ፣ በደንብ ስማ። ስጋተኛ የሚበላ ደሜ እውነተኛ ነው። አራት ነው። አንተ ዮሐንስ የሚበላ
አምኛለሁ፣ አምኛለሁ።
ከዚህ በላይ
አምኛለሁ brothers፣ ግን ቆይ።
እኮ አስጨርሰኝ። ከዛ
ያለው አሁን ምንም ጥያቄ ምንም አልጠየቅም።
አስጨርሰኝ። አስጨርሰኝ።
እሺ።
ኮል ያልከኝ ያለው ነገር የለም ብቻ ነው አይደል?
የለም።
አዎ፣ ሁላችሁም የምትሰሙ
ልብ ብለው ልብ ብለውላል። ለቀቀሰ
በሚል መጣ
ይሄ ነው።
ሆኖ በላ
እኮ በደንብ ጠየቅክ አይደል? ጥያቄ እኮ ስለዚህ በደንብ ስማ።
የት ያገኘው?
አዎ እንዴ ስማ ጋ እኮ ነው።
አስጨርሰኝ።
አሁንም ለዘመናት ለዘመናት
እኮ አስጨርሰኝ። ጥያቄን በማስረጃ ላስደግፈው። ጥያቄን አዳምጠኛ ነኝ። እንዳዳመጥኩ አስጨርሰኝ።
ጥያቄህን አልጨረስክም?
የሰማኝ አስጨርሰኝ።
ጥያቄህን አልጨረስክም?
አልጨረስኩም።
እሺ ጨርስ፣ ችግር የለም።
አዎ፣ ከነ ማስረጃ ላስቀምጠው። 56 ላይ ስጋዬን በእሱ ይኖራል ካላቸው በኋላ 57 ልምጣ፣ 60 ደግፍልኛል። ከደቀ መዛሙርቱ ጊዜ ይሄ ትንቅ ነገር ነው፣ ማን ይችላል? ግን ደቀ መዛሙርቱ እዚህ በልቡ አውቆ አላቸው። ሰው ነበሩ ምድራውያን ምን አሉ? እንዴት የሰውን ስጋ ናል ስለ ሰብቱ
ብራራው ነው ባይዘው እስካሁን ጥያቄ
የሰሙት proof አድርገዋል። ይሄን ጌታ
እስካሁን እየጠየቀ ያለ እያብራራው ነው።
ያሰና ያስ
ለምን አትጠይቀኝ?
የሚበላ ነገር ያስቀመጠ ይሄን እውነት ለምን
ጥያቄውን
የሚበላ
ጥያቄ አልጠየቅም።
ግማሽ እውነት ነው።
ጥያቄ ምን? እኔ ለቅሶውን ትሆን ጥያቄውን ማለቃቀሱን ትሆና ጥያቄን ጠይቀኝ ደስ ባለ መልኩ ጥያቄ።
የሚጠጣል። ለምን ካድከው? አራትን አትካድ።
ምን ምን ብዬ ነው ካልኩ?
አራት ማመን በላ የሚጠ
እሺ፣ ስለዚህ
ብሉ።
54። እሺ፣ ጥያቄ 50 ይኸው ይህን የሚበላ የሚጠጣ አለው። ሰዎች ወደዳችሁ ሰዎች የሚበላ ይህንን ማን ነው እያነ ሰዎች ኢየሱስ ላመኑ ለዳኑ ሰዎች ነው። በእሱ እንዲያ የሚፈልጉ ምን ዘላለም ሕይወት ያገኙ። ጌታ ሀሳብን በደንብ understand እናደርግ ያስፈልጋል። በመብል ደረጃ ራሱን እዚህ ክፍል ላይ በስንት ነገር ገልጧል? እንጀራና እና ምን እንጀራ ስጋ። ያ የህይወት እንጀራ ክርስቶስ እንዴት በላው? ያ እንጀራ ለዓለም የሚሆነው ደግሞ ምኔ ነው አለ? ስጋዬ ነው አለ። እንዴት ነው? የተለየ ነገር ነው። አሁንም በላው በእምነት ነው። ዳኒ የእግዚአብሔር ቃል ልጁ የተባለው ይሄ ኢየሱስ የህይወት እንጀራ እንዳትረሱ። ይሄ የህይወት እንጀራ ልጁ የተባለው የህይወት እንጀራ ማን ነው? ልጁ። ስጋው ማን ነው? ልጁ። በደምብ ስጋው ልጁ፣ እንጀራ ልጁ ክርስቶስ እያወራ አይደለም። ቁርባን ስለ ያወራ አይደለም። እሱ ነው ጌታ ልጅ አይቶ በእርሱ ሁሉ የዘ እንዲያ ፈቃድ ይሄ ነው አለ። እዚህ ክፍል ላይ የተገናኘው የትኛውም ላይ መደምደሚያው ምንድን ነው ካልን ኢየሱስ ክርስቶስን ኢየሱስን በእምነት ስለመቀበል በእርሱ ነው የሚያወራው። አንድም ከቄስ እጅ ተቀብላችሁ በአፋችሁ ስታስገቡ የዘላለም ሕይወት አላለም።
እሺ ደግሜ አንድ እዚህ ላይ ያላመኑ ብቻ አይደል? አይ እሱን ባራልኝ ነው ያላመኑ እንዳለ ያሉት ይሄን ብለሃል።
ይሄ ጥያቄ እያወራችሁ ያለው እስካሁን
ያላመኑ ናቸው። ጥሩ ጥያቄ። ያመኑ መሆናቸውን ደግሞ እኔ ልንገርህ አሁን ስህተትን ማለት ነው። 60 ላይ
ስህተቴ ሊነ ስሙት እንግዲህ።
አዎ ስህተት ድምጠኝ ወንጌል ዮሐንስ ምዕራፍ ሐዋርያት እንደነበሩ አዳምጣ መጀመሪያ አንተ ነገር ዳንኤል ቤቱ ቢሆንም እድል ስጥ። ምን አላቸው? ሌሎቹ ሰውን ስጋ ሰማያዊ ሚስጥር ስላልተረዱ ደነገጡ ሊሆን ይችላል። ወደ መሸሽ ሄዱ። ከዛ ጌታ ሌሎቹ በአንተ quote።
እነማን? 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 Okay። ስለዚህ እስከ 58 እስካነበብኩልህ ድረስ ነበር ጌታ ሲያወራ።
ላመኑትም ላላመኑትም።
አሳየኝ። ላላመኑ ሰዎች ያወራበትን ቦታ ከ58
ልመጣ 60 ላይ ምን አላቸው? ሊል አድርጋቸው ምን አላቸው?
አንጣ 8 ከ50 አንጣ።
ለምን 60 ላይ ምዕራፍ
ከ58 በፊት እኔ እስካነ ደግመዋለሁ እስካነበብኩት
በአንተ መጽሐፍ
የለህም። እሺ ቀጥል።
ተው እንጂ።
ቀጥል።
ምን አልክ አንተ? ያንተን ስህተት
የለህም brother፣ ቀጥል።
አድምጠኝ።
በቃ ዋናው አለመኖሩ ነው። ቀጥል።
አድምጠኝ። እሺ።
60ን ቀጥል።
አድምጠኝ።
አላደምጥህ።
መጽሐፍ ቅዱስ ስንረዳው
ቀጥል።
እኮ እንደ ideology አንተ በፈለግከው ቦይ ብቻ እንደፈስ አታስገድደኝ።
ችግር የለም። ቀጥል እኮ ቀጥል እኮ
ምዕራፉ ሙሉን ነው። 60 ላይ ምን አለ? 60 አንተ ምን አልክ?
እሺ፣ ምን አለ?
ያላመኑትን ነው አልክ። ያላመኑት
60 ላይ ብዬ ነው አልኩኝ።
No, አይ ልመጣ ነው። አዳምጠኛ።
አልኩኝ ወይ? በሐሰት እንድትከሰኝ እድል አልሰጥህማ በፍጹም።
አስጨርሰኝ። እኮ አስጨርሰኝ። አንተ ስታወራ ዝም አልክ።
60ን ጠቅሼ ያላመኑ ሰዎች ነው ብያለሁ ወይ?
አላልክም፣ አላልክም።
አላልኩም። ሀሳብ ምንድን ነው?
ይሄ ይሄ የተነገረው ማስረዳ ምን አልክ?
በቃ ካላልኩኝ ጥሩ። ሀሳብ ምንድን ነው?
ይሄ የተነገረው አልክ። የተነገረው
የትኛው?
54 54 60 54 6 54 6 54 6 54።
የትኛው? 6:50 ምን የሚለው? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። እያወራ ያለው ከማን ጋር ነው? እዚህ ጋር ከደቀ መዛሙርቱ ጋር።
አንተ ያልከው ካላመኑት ጋር አልክ።
እያወራ ያለው ጌታ ከማን ጋር ነው? ከደቀ መዛሙርቱ ጋር ነው ወይስ እሱን መብል ፈልገው?
ከሁለቱም ጋር ከደቀ መዛሙርቱም ጭምር።
አሳየኝ። ከደቀ መዛሙርቱ ጋር ያወሩ ቦታ አሳየኝ። ቁጥር 54 ላይ።
መልኮ ልመጣ ነው። አድምጠኝ። ምን አሉት? ምን አለ? አስጨርሰኛ።
አንተ አካ ወዳጄ።
አንተ እንዳዳመጥኩ አስጨርሰኝ፣ አዳምጠኝ።
እሺ ልታሳየኝ ነው።
በቃ ሳስረዳ ዝም ብለህ አዳምጠኝ።
በጣም በጉጉት ነው የምጠብቀው። እሺ ይኸው ዝም
እኮ ከዛ ይሉ point ኡን ልምጣልህ። ዘረዘረላቸው እና አንተ እንዳመኑት ብቻ ነው የተባለው የሚያፈርስብህ 60 ላይ ምን አለ? ምን አሉት? ጌታ ምን አላቸው? ቀረብ አለ እና ሁሉም ሲሄዱ አይቶ ሐዋርያትም ምን አላቸው? እናንተም ልትሄዱ ትወዳላችሁን አላቸው። ለምን አላቸው? በልባቸው መጠራጠር ካለ ብሎ ማለት ነው። ከዛ ጴጥሮስ አንተ ወዴት እንሄዳለን? ያፈርስብሃል። ላላመኑት ብቻ አይደለም ሐዋርያትም ጭምር ነው። ሐዋርያትም በቃረን ጥያቄ ተጠይቋል። ዮሐንስ ወንጌል ምዕራፍ 6 ላይ በሚገባ መልሶላቸዋል። ስለዚህ ይሄ የተነገረው ለሐዋርያቱም ላላመኑትም ጭምር ነው።
እሺ፣ የሰራውን fallacy ላሳየ።
ያንተ ነው እንጂ fallacy።
ቆይ አንዴ brother፣ ለሰማሁ አይደል እንደ ትልቅ ይሄ ጥያቄ የማን ጥያቄ ነው? የሐዋርያቶች ጥያቄ ነው የዘላለም ወይስ ያላመኑ ሰዎች ጥያቄ ነበር?
ጥያቄ የማን ነበር ነው ያልከኝ?
ጥያቄው የማን ነበር?
ጥያቄው ሲጀመር ምግብ ፈልገው ለመጡት በዛ አስታኮ ስለ ዘላለማዊ ሕይወት አስተማራቸው። ስለ ምግብ ነው መጀመሪያ የተነሳው።
ማን ነው የዘላለም ሕይወትን አሁን ያስተማረው? ጌታ ለማን ነው?
ጌታ ነው። ለሁሉ።
ለማን ነው?
ለሐዋርያትም ለሕዝቡ።
አሳየኝ። ለሐዋርያት ያስተማረበትን ቦታ አሳየኝ።
60ን አንብብ፣ 60ን አንብብ።
እሺ፣ 60 እንግዲህ ስሙ፣ 60ን አስብ፣ 60ን አስብ፣ 60ን ቆይ አንዴ አንዴ፣ ይኸው ከሰማይ የወረደ እንጀራ ነው ይህ ነው፣ አባቶች በልተው እንደሞቱት አይደለም፣ ይህም እንጀራ የሚበላ ለዘላለም ይኖራል አለ። ከዛስ ቁጥር 59 ናውም ሲያስተምር ይህን ባለ፣ በደንብ ስሙ። ከደቀ ብዙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ይችላል አሉ። ቁጥር ኢየሱስ ግን ደቀ መዛሙርቱ ስለዚህ አንጎራጎሩ በልቡ አላቸው፣ ይህንን ያሰናክላችኋል? ልጅ አስቀድሞ ለነበረበት ሲመጣ ብታዩ እንዴት ይሆን? በደንብ ስሙ። አሁን በላችሁ ብሎ direct 50 ላይ ከደቀ መዛሙርቱ ይኸው 56 ላይ ሀሳብ አስመልክቶ ያንጎራጉ ለመኖራቸው እያወራ ቁጥር 62 ላይ እንግዲህ የሰው ልጅ አስቀድሞ ወደነበረ ብታዩ እንዴት ይሆናል አለ። እሺ፣ ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔም የነገርኳችሁ ቃል መንፈስ ነው ሕይወትም ነው አለ። ነገር ግን
60 ደቀ መዛሙርቱን አይልም እንዴ? እሱ ላይ እንድትቆምልኝ እኮ ነው ታብራራው ሳይሆን ደቀ መዛሙርቱም አብረው 60 በደንብ አብራራው። ልክ አብራራው። ሌላው ላይ እኮ በደንብ ለራስ point ሲሆን በደንብ አሰፋ። 60 አብራራልኝ። ደቀ መዛሙርቱ
Make ላርግና ከዛ አብራራልሃል።
ለምን ያንተን point ከደቀ መዛሙርቱ ብዙዎቹ የሚያስጨንቅ ንግግር ማን ሊሰ ለህዝቡ ደቀ መዛሙርቱ
እሺ ለማውራት ሰማ ሰምቻ ማለት ነው።
ከፍለህ ነው።
Okay፣ argument ኡን ከመጀመር ለህይወት ጥያቄ ነው። ማን ነው? ደቀ መዛሙርቱ ወይስ መብልን ፍለጋ የ5000 ታምሩን ያዩ?
አይ ወይ ላይ ስለ መብል ነው አስተማራቸው።
Brother፣ ይኸው ለማለት ነው። ይኸው በደምብ ስሙት። ተነሳማ እንደተነሳ ይኸው እንግዲህ እግዚአብሔርን ስራ እንድንሰራ ምን እናድርግ? ምንድን ነው ያሉት?
ጠየቁት። እሱን ከፍ ብለህ አንብበዋ።
ለምንድን ነው brother? አይዞህ ወዳጅ፣ መበርታት ነው ያለ አለም ይህንን ስራ እንድንሰራ ምን እናድርግ ነው ያሉት።
No, no. ለምንድን መጀመሪያ ምክንያት ጌታን ፈለጉት። ከዛ ምን ለሚጠጣ አትስሩ አላቸው።
አለፍ ነው እኮ።
አደባልቅ ለምን ታደባልቅ?
ቆይ ወደ
ከዛ no, ምን አልክ? ይኸውልህ ከዛ ምን አልክ? ለሐዋርያት ብቻ አዳምጣ።
የጠየቅኩ ወዳጅ ወዳጅ ከደከም ከመበርታት የጠየቅኩ ጥያቄ በደንብ
ቁጥር ትምህርት አስታስተምርህ አታስተምር በቃ።
አይዞ ወዳጅ መበርታት ቁጥር 28 ላይ 8 ላይ እንግዲህ አረ
ስለ ዘላለማዊ ሕይወት ርዕሱ አስታኮ አስተማረ።
ከደከመ ታች tap tap ቁጥር 20
እኔ እኮ አክብሬ ያሉ
እና እኔም አክብሬ ነው እያወራሁ ያለሁት ወዳጅ። 28 ላይ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት።
ምን እሱን ከፍ ነቦም በሀያ ሰባት ላይ ጠየቁት።
ቆይ አይዞ የኔ ጥያቄ ነው። የአንተ ጥያቄ በኋላ ደግሞ ጥያቄ ካለ ሰማሃለሁ። አሁን የጠየቅኩ የኔን ጥያቄ ነው። አይዞ አየህ ሲጀምር የሆነ ፖታል ማለት ነው። በጣም ነው ደስ የሚለኝ። ድገማት ይችላል። አንዴ ድገማት።
ከፍ ብለህ አንብበው።
አንድ ይገባል።
ለምንድን ነው
የኔ point ም ቢሆን ቁጥር 28 ላይ ነው። ቁጥር 28 ላይ ለምንድን ነው የጠየቁት?
ለምንድን
ለምን ጠይቅ? ለምን መልስልሃለሁ? ለምንድን ነው የጠየቁት?
እኮ ልመልስልህ፣ አድምጠኛ። መጀመሪያ ዳን አብስቶ አድምጠኝ ስላፈለጉ ጌታን ፈለጉ። እንጀራን አሳ አበላ 12 ነሳ። በዚህ ሊያነግሱት ፈለጉ የሚለው አቃቸው። ከዛ